የግቤ 3 የኤሌክትሪክ ኃይል ማመንጫ ጣቢያ በወቅቱ ከሚጠበቀው መጠን ከ6 ሜትር በላይ ውሃ መያዙ ተነግሯል። ኃይል ማመንጫ ጣቢያው አፍሪካን በኃይል በማስተሳሰር አንድ የኢኮኖሚ ቀጠና ለመፍጠር የሚደረገውን ጥረት እንዲያግዝ እየተሰራ መሆኑ የኢትዮጵያ ኤሌክትሪክ ኃይል አስታውቋል። የግቤ 3 የኃይል ማመንጫ ጣቢያ ስራ አስኪያጅ ተወካይ አቶ ንጉሴ ማሙሽ የግድቡ ውሃ ከፍታ ከ862 ሜትር ወደ 868 እንዳደገ አስታውቀዋል። የዘንድሮው የውሃ መጠን ጭማሪ ተጨማሪ ኃይል ለማመንጨት ያስችላልም ብለዋል።
ባለፉት ዓመታት ከነበረው አሁን ወደ 6 ሜትር ከፍታ የተሻለ የውሃ መጠን ይዟል ማለት ነው። በቁጥር ስንመለከተው 6 ሜትር ከፍ ብሎ ያለ የውሃ መጠን መነሻ የመያዝ አቅሙን በ volume ስንወስደው ወደ 5 ቢሊዮን ሜትር ኪዩብ አካባቢ ሊይዝልን ይችላልና ይህም በማመንጨት አቅሙ ላይ የራሱን ትልቅ አስተዋጽኦ አለው። የተሻለ የማመንጨት አቅምን ይጨምርልናል ማለት ነው።
ለግድቡ ውሃ በሚመግቡ አካባቢዎች የሚታየው የአየር ሁኔታ የክረምቱ ወቅት ከፍተኛ መጠን ያለው ዝናብ በደቡብ ኦሞ ዞን በዳሰነችና በኦሞራቲ ወረዳዎችና አካባቢዎች የሚገኙ ነዋሪዎችና የስኳር ፋብሪካዎች ለጎርፍ አደጋ እንዳይጋለጡ ከወዲሁ ጥንቃቄ እንዲያደርጉ ስራ አስኪያጁ ገልጸዋል።
ባለፈው ዓመት በመሙላቱ ምክንያት ወደ 5 ቢሊዮን ሜትር ኪዩብ ውሃ spill አድርገናል ወይም የግድቡን ደህንነት ለመጠበቅ ስንል አስተንፍሰናል ማለት ነው። በዛ ወቅት ላይ የተሰሩ በተለይ ከ downstream ከታችኛው ተፋሰሶች ጋር ካሉት ህብረተሰቦች ጋር የቅድመ ጥንቃቄ ስራ በመስራት ብዙ አካላት ተሳትፈውበት የተሰሩ ስራዎች አሉ። በተለይ ያን አይነት የህዝብ መፈናቀል፣ ሌሎች disturbance ኦች እንዳይፈጠሩ ቀድሞ የውሃው ሁኔታ ከፍ ያለ መጠን ስላለው የሚመለከታቸው አካላት በሙሉ እየተናበቡ ስራዎች መሰራት እንዳለባቸውና የ water management ኡ በትክክል መሰራት እንዳለባቸው አመልካች ነገሮች አሉት ማለት ነው።
ግድቡ በዘንድሮ ዓመት በተለያዩ መንገድ የዝናብ አማራጮችን ተጠቅሞ ሙሉ በሙሉ ውሃ መያዝ እንዲችል መደረጉን የኢትዮጵያ ኤሌክትሪክ ኃይል ኮርፖሬሽን ፕላኒንግ ስራ አስፈጻሚ አቶ አንዱዓለም ሲአ ከዚህ ቀደም ያጋጠሙ የኃይል እጥረት ችግሮች እንዳይከሰቱ ወደፊት ድርቅ እንኳ ቢያጋጥም እንደ ተጠባባቂ ሆኖ በማገልገል የኃይል መዋዠቅና መቆራረጥ እንዳይኖር ያደርጋል ነው ያሉት።
አሁን ላይ የተገኘው ዝናብና በተለያዩ አማራጮች ዝናብ ሀገራችን ላይ እንዲኖር ተደርጎ ያንን ውሃ ለኃይል ማመንጫነት መጠቀም መቻላችን ትልቅ አስተዋጽኦ ነው ያለው። በተለይ ደግሞ እንደ ግቤ 3 ያለው ትልቁ የኃይል ማመንጫ በዚህ ሰዓት ሙሉ ሆኖ መገኘቱ ለዘንድሮ ብቻ ሳይሆን ለሚቀጥሉት ዓመታትም የማይቋረጥ አስተማማኝ የሆነ ኤሌክትሪክ ለደንበኞቻችን ማቅረብ እንድንችል የሚያስችለን ይሆናል ማለት ነው።
ከግቤ 3 ኃይል ማመንጫ ጣቢያ ከሚመነጨው ኃይል 400 ሜጋዋት ወደ ኬንያ ኃይል ለመሸጥ የኃይል ማስተላለፊያ ጣቢያና የማስተላለፊያ መስመር ግንባታ እየተከናወነ ነው። በኢትዮጵያ በኩል በወላይታ ሶዶ ከተማ የጣቢያ ግንባታና 446 ኪሎ ሜትር መስመር ዝርጋታ በመጠናቀቅ ላይ መሆኑ ተገልጿል። ኬንያ ወገንም ተመሳሳይ የኃይል ማስተላለፊያ ጣቢያ በሱስዋ ከተማ ሆኖ የ600 ኪሎ ሜትር የኃይል ማስተላለፊያ መስመር ዝርጋታ እየተከናወነ መሆኑንም ነው የተነገረው።